ከተቀሰቀሰ አንድ ዓመት ባለፈው የሰሜን ኢትዮጵያ ጦርነት ወቅት ተፈጽመዋል ከተባሉት የመብት ጥሰቶች ከጥቅምት 2013 ዓ.ም እስከ ሰኔ 2013 በትግራይ ክልል ተፈጽሟል የተባሉትን የተመለከተ የምርመራ ውጤት ሪፖርት ነው ትናንትና ይፋ የተደረገው። በዚሁ የምርመራ ውጤት ላይ ያነጋገርናቸው የአምቦ ዩኒቨርሲቲ ፖለቲካ ሳይንስ መምህር ሰለሞን ተፈራ ጥምር ውጤቱ ለዓለም አቀፍ ማህበረሰብ ጥያቄ መልስ የሰጠ ነው ብለዋል።
ይህ ጦርነት ውስጥ የተለያዩ ቅሬታዎች፣ የተለያዩ ክሶች ሲያቀርቡ ነበረ። በተለይ ከዓለም ማህበረሰብ። እዚህ ላይ ከዓለም ማህበረሰብ የሚቀርቡ ክሶች ዋና ዋኖቹ አንደኛ የኢትዮጵያ መንግስት ራብን እንደ ጦር መሳሪያ ተጠቅሟል፣ ጾታዊ ጥቃትን እንደ ጦር መሳሪያ ተጠቅሟል፣ ቀጥሎ ዘር መጥፋት እቅድ ይዟል ብሎ ነው ሲያቀርቡ ነበሩት። ነገር ግን ይሄ የዓለም ማህበረሰብ የምንለው ወይም ደግሞ የተባበሩት መንግስታት ይህን ክስ ሲያቀርብ በተለይ ጊዜ ለዓለም መንግስታት ወይም ደግሞ ለተባበሩት መንግስታት በተመድን እንደ አጀንዳ ያቀረበው የዓለም ማህበረሰብ እንዳልተስማሙበት እና አንዳንዶቹ ትክክል ነው የተፈጸመው፣ ሌሎቹ ትክክል አልተፈጸመም ብሎ እርስ በርስ ሲፋለሙ ነበረ። እና ነገር ግን ትናንትና ዕለት የተባበሩት መንግስታት ሰብአዊ መብት ኮሚሽን የሆነው ተቋም እነዚህ ሁለቱም በተለይ የጾታዊ ጥቃት፣ ዘርን የማጥፋት፣ ራብን እንደ ጦር መሳሪያ መጠቀም የሚያሳይ ማስረጃ እንደሌለው ራሱ ያረጋገጠበት ነው። እና በእነዚህ ሁለቱም አጀንዳዎች ናቸው የኢትዮጵያ መንግስት ላይ እና የኢትዮጵያ ላይ ጫና እንዲፈጠር ሲያደርጉ የነበሩ የተለያዩ ጫናዎች በእነዚህ አጀንዳዎች ማንሳት ነው። እና
የኢትዮጵያ መንግስት የተደረገውን ምርመራና የተገኘውን ውጤት ወደ እድል መቀየር አለበት ሲሉም መምህር ሰለሞን ምክረ ሀሳብ ለግሰዋል።
ይሄ ለኢትዮጵያ መንግስት መልካም አጋጣሚ ነው ስል አንደኛ የዓለም ማህበረሰብ ራሱን መልሶ የማይበት፣ የተሳሳተ መረጃ ትክክለኛ መረጃ የቱ ጋር እንዳለው ለማሳየት ለመረዳት የዓለም ማህበረሰብ የሚረዳበት አጋጣሚ ተፈጠረውና የኢትዮጵያ መንግስትም የቱ ጋር ያስቻልኩት እነዚህ በፖለቲካ crisis የገባውበት የቱ ጋር ነው ስህተቱ ብሎ ራሱን መልሰው at least ሀገር ውስጥ ያለውን ከ TPLF ውጭ ያሉ አለመግባባቶችን በተለይ ከተቃዋሚ ኃይሎች ጋር ያለውን አለመግባባት በተለያዩ መንገድ የምንፈታበት፣ ሁለተኛ የተለያዩ ሪፎርም የሚያደርግበት፣ ቀጥሎ even የታሰሩ ፖለቲካ ፓርቲ አመራሮችን ፈቶ በተለያዩ መንገድ የምነጋገርበትና የውስጥ አንድነት የምናጠናክርበት መልካም አጋጣሚ ነው ብዬ ነው የማስበው።
በቀረበው የምርመራ ውጤት ውስጥ ሳይካተት ቀርተዋል ያሉትንም ጠቅሰዋል መምህር ሰለሞን።
አንደኛ ግጭቶች፣ የተለያዩ መሰረታዊ ሰብአዊ መብት ጥሰቶች ይካሄዳሉ። ስለዚህ ይሄ ጥናት በተለይ በአፋር ውስጥ የተካሄደው የሰብአዊ መብት ጥሰት፣ በኦሮሚያ ክልል ውስጥ ይካሄድ የነበረ የሰብአዊ መብት ጥሰት፣ even በመንግስቱ እንኳን በመንግስት ያልሆኑ ሁሉም የተካሄዱ የሰብአዊ መብት ጥሰቶችን አለመካተት እንደ ጉድለት የሚታዩና ይሄ ነገሮች ሁሉ በኢትዮጵያ ሉዓላዊ ግዛት ውስጥ የሚካሄደው የተፈጸሙ የሰብአዊ መብቶች በሙሉ ሙሉ በሙሉ መጠናት አለበት የሚል እና አለመጠናቱ ትንሽ እንደ ክፍተት የሚታይ ቢሆንም ግን አበረታች ነገሮች ናቸው ብዬ ነው የማስበው።
በሀገሪቱ ሰላምን ለማስፈን ሁሉም አካላት ኃላፊነታቸውን መወጣት አለባቸው በማለት አክለዋል የፖለቲካ ምሁሩም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።